ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅሽ በሽ ነኝ። ጠቅላይ ሚኒስትር አብይ አህመድ አርብ ሐምሌ 10 ቀን 2012 ዓ.ም ለሕዝብ ባስተላለፉት መልእክት ሰሞኑን በተፈጠረው ሁከት ምክንያት በየአካባቢው ያሉ የግጭት ነጋዴዎችን በሚገባ መታወቃቸውንና መንግስት መረባቸውን እየበጣጠሰ እንደሆነ አስታወቁ። የግጭት ነጋዴዎችን በጉያ ታቅፎ መሰቃየት ይበቃልም ብለዋል። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ለፖለቲካ ትርፋቸው ሲሉ በየሚዲያው በለው በለው የሚሉ አካላትን አሁን በግልጽ ነቅሰናቸዋል። በየአካባቢያችን የሚገኙትን የግጭት ነጋዴዎች በሚገባ አውቀናቸዋል። መረባቸውንም እየበጣጠስነው ነው። ለጊዜው የተደበቁ የሚመስላቸውን በቅርቡ አደባባይ ይወጣሉ። እሳቱን ለኩሰው ጢሱ እንዳይሸታቸው መሸሽ፣ ፈንጂውን ወርውረው ፍንጣሪ ሳይነካቸው እስከ መጨረሻው ማምለጥ አይችሉም። ሰላም ወዳዱ ሕዝባችን በእሳት እየተቃጠለና ሕይወቱን እየተነጠቀ ከእንግዲህ ይቀጥላል ማለት ዘበት ነው። አብሮነትን የሚፈልገው ዜጋችን ለማደግና ለመበልጸግ ሌት ተቀን ደፋ ቀና የሚለው ሕዝባችን እየተጎዳ የግጭት ነጋዴዎቹ በምቾት አይቆዩም ብለዋል። በሕዝብ መከራ ካላተረፍን ለሚሉና በምስኪን ዜጎች ሞት ስልጣን ለመያዝ ለሚቋምጡ ራስ ወዳዶች አሻንጉሊት መሆን ከእንግዲህ ይበቃል ብለዋል። የኮሮና ቫይረስ ኢትዮጵያ መግባቱ ከታወቀ በኋላ ከመጋቢት 10 ቀን 2012 ዓ.ም ጀምሮ በከፊል ዝግ ሆነው የቆዩት የፌዴራል የመጀመሪያ ከፍተኛና ጠቅላይ ፍርድ ቤቶች ከሐምሌ 13 ቀን 2012 ዓ.ም ጀምሮ መደበኛ አገልግሎት መስጠት እንደሚጀምሩ በመመሪያ ተወሰነ። የፌዴራል ፍርድ ቤቶች ቃል አቀባይና የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት አቶ ተስፋዬ ነዋይ ለሪፖርተራችን ታምሩ ጽጌ እንደተናገሩት፣ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ፍርድ ቤቶችን ለማቋቋም በወጣው አዋጅ ድንጋጌዎች መሰረት ከሕግጋት ጋር የማይጋጩ መመሪያዎችን ማውጣት ይቻላል። በዚህም መሰረት የፌዴራል ፍርድ ቤቶች ከሐምሌ 10 ቀን 2012 ዓ.ም ጀምሮ የዳኝነት አገልግሎት ስለሚሰጡበት ሁኔታ የሚደነግግ መመሪያ የሚል መመሪያ አውጥተዋል ብለዋል። በዚህ መመሪያ መሰረት ሶስቱም የፌዴራል ፍርድ ቤቶች ከሐምሌ 13 እስከ 30 ቀን 2012 ዓ.ም ድረስ እስካሁን ያልተቋረጡትን የስራ ክርክር፣ የህፃናትና የሴቶች ጉዳይና ሌሎችንም ችሎቶች ጨምሮ መደበኛ አገልግሎት እንዲሰጡ መወሰኑን አቶ ተስፋዬ አስረድተዋል። ፍርድ ቤቶቹ ከነሐሴ 1 እስከ 30 ቀን 2012 ዓ.ም ድረስ ደግሞ ቀጥታ ክሶችን፣ የይግባኝ ማመልከቻና አዲስ አፈጻጸም የመክፈት ስራን ዳኞች በመደበኛ ችሎት በመቀበል ለ2013 ዓ.ም ቀጠሮ እንዲሰጡ መወሰኑንም አቶ ተስፋዬ ተናግረዋል። አገር አቀፍ የዋጋ ግሽበት ቀደም ባሉት ወራት ከነበረበት በመጨመር በሰኔ ወር 2012 ዓ.ም መጨረሻ ላይ ወደ 21.6% ከፍ ማለቱን የማዕከላዊ ስታትስቲክስ ኤጀንሲ አስታወቀ። የፌዴራል መንግስት በሐምሌ ወር 2012 ዓ.ም በጀመረው አዲሱ የበጀት ዓመት ማጠናቀቂያ ላይ አሁን የሚታየውን የዋጋ አለመረጋጋት ወደ ነጠላ አሃዝ ወይንም ወደ 9% ለማውረድ እንደሚጥር ከሳምንት በፊት አዲሱን የአገሪቱን በጀት በፓርላማ ባስታወቀበት ወቅት መግለጹ ይታወሳል። ይሁን እንጂ የበጀት ዓመቱ በተጀመረበት በዚህ ወር ያለው የዋጋ ግሽበት የሚጠቁመው መረጃ ፈጣን የዋጋ ግሽበት አዝማሚያ ከወዲሁ መታየቱን ነው። የስታትስቲክስ ኤጀንሲ ለሪፖርተር የላከው ወርሃዊ የሸቀጦች ዋጋ መረጃ እንደሚገልጸው፣ በሰኔ ወር መጨረሻ የተመዘገበው አገር አቀፍ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ21.6% መጨመሩን ገልጿል። ካለፈው ዓመት ተመሳሳይ ወር ጋር በማነጻጸር የሚገኘው ውጤት ወቅታዊ የዋጋ ግሽበት ሁኔታን እንደሚገልጽ የሚያስረዳው መረጃው፣ በሰኔ ወር የተመዘገበው አጠቃላይ የዋጋ ግሽበት ከግንቦት ወር ከነበረው አጠቃላይ የዋጋ ሁኔታ ጋር ሲነጻጸር በ2.9% እንደጨመረም አመልክቷል። በተከታታይ ወራት መካከል ያለውን የዋጋ ንጽጽር በአጭር ጊዜ የዋጋ ግሽበት ሁኔታን የሚያመለክት እንደሆነ ይገልጻል። ዘገባው የዮሐንስ አንበርብር ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።